السلام عليكم ورحمة الله وبركاته. الحمد لله خلق فسوى وجعل من الإنسان الذكر والأنثى وميز بينهما فزين النساء بالذوائب والرجال باللحى. والصلاة والسلام على من جاء بالنور والهدى وفاق نوره نور الشمس في الضحى، وعلى آله وأصحابه أولو التقى ومن تبعهم بإحسان من أهل الأمصار والقرى. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራማችን ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርትን እንወስዳለን ማለት ነው። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 22 ነው። የክፍል 22 ነው። ባለፈው በክፍል 21 ላይ እያወራን የነበረው ጀምረን የነበረው ስለ ኺሳል ፊጥራ አው ሱነን ፊጥራ የተፈጥሮ መገለጫ ወይም ደግሞ ባህሪያት የሚለውን ነገር አይተን ነበረ። ከዛ ውስጥ የመጀመሪያው ቀሱ ሻሪቢ ቀድሞ ጠቀሰን ማንሳት የሚለውን ነገር አይተን ነበረ። ዛሬ አላህ ካለ ሁለተኛውን የሆነውን እናያለን። ወሁወ ኢዕፋኡ አልሕያ ፂምን መልቀቅ ፂምን መተው የሚለውን ነው የምናየው ማለት ነው። ያው ፂም እንደሚታወቀው ወንዶች ላይ ነው የሚበቅለው። ለወንዶች ደግሞ ውበት ነው፣ ውበት ያለው ነገር ነው። እሱን እስቲ አንድ በአንድ ማየት እንፈልጋለን። መጀመሪያ ማ ማዕና አልሕያ ፂም የሚባለው ነገር ምንድነው? በቋንቋ ደረጃ በሸሪዓ ደረጃ አልሕየቱ ሉገተን اللحية بالكسر شعر الخدين والذقن جمعه لحى ولحى كما في كتاب القاموس። በቋንቋ ደረጃ اللحية የሚባሉ ፂም የሚባሉ ፀጉር ነው የሚበቅል ጉንጭ ላይና አገጭ ላይ የሚበቅል የሆነ ፀጉር ነው። ይሄ በቋንቋ ደረጃ ነው። ይሄ በቋንቋ ደረጃ ነው። ወከዛሊከ ደግሞ እስቲላሐን ያም ደግሞ ፀጉር ሆኖ ወንዶች ላይ የሚበቅል ጉንጫቸው ላይ ወከዛሊከ አገጫቸው ላይ በጎንም በግራም በጎን ወደ ውስጥም ቢገባም ማለት ነው። ይሄ ልሕያ ወይም ደግሞ ምን ይባላል? ፂም ይባላል። ፂምን መተው፣ ፂምን ማሳደግ፣ ፂምን አለመንካት ከሱነን ፊጥራ ውስጥ አንዱ ነው። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام مسلم في صحيحه وصححه من حديث عائشة رضي الله تعالى عنها أنها قالت: قال رسول الله صلى الله عليه وآله وسلم: عشر من الفطرة قص الشارب وإعفاء اللحية والسواك واستنشاق الماء وقص الأظافر وغسل البراجم ونتف الإبط وحلق العانة وانتقاص الماء. قال مصعب: ونسيت العاشرة إلا أن يكون المضمضة. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ምን ይላሉ? 10 ከፊጥራ ነው ከተፈጥሮ ነው አሉ። አንደኛው ቀሱ ሻሪቢ ቀድሞ ጠቀስን መቀነስ፣ ወኢዕፋኡ ልሕየቲ ጺምን ደግሞ መተው መልቀቅ እንዳለው፣ ወሲዋኪ መፋቂያ፣ ወስንሻቁል ማ ውሃን በአፍንጫ መውሰድ፣ ወቀሱ ልአዛፊሪ ጥፍሮችን መቁረጥ፣ ወሐልቁ ልዓነቲ አፍረተ ገላ ላይ ያለውን ፀጉርም ማንሳት አይ መላጨት፣ ወንቲቃሱ አልማይ ውሃን መጠቀም፣ ይሄ ደግሞ እስቲንጃ ካደረጉ በኋላ ነው። ቃለ ሙስዓብ ምን አለ? ይህን ከዓይሻ የሚዘግበው ታቢዒ አስረኛው ረስቻለሁ ግን መውመዳ ይመስለኛል ብሎ ይናገራል። ኢለን ከዚህ አኳያ ፂምን ማሳደግ ፂምን መተው ሚነል ፊጥራ ነው። ፂምን መተው ሚነል ፊጥራ ነው ማለት ነው። በዚህ ደግሞ ብዙ ሐዲሶች መጥቷል። በዚህ ዙሪያ ላይ ብዙ ሐዲሶች መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፂምን መልቀቅ እንዳለብን፣ ፂምን መተው እንዳለብን የሚያዙት ማለት ነው። ከዚያ አኳያ ፂምን ማሳደግ ግዴታ ነው፣ ግዴታ ነው። ሰዎች እዚህ ጋር ይደባለቅባቸዋል። ፂም ማሳደግ ሱና ነው ወይስ አይደለም ብሎ ይናገራሉ። ፂም ማሳደግ ግዴታ ነው። ይሄ ሁክሙ ይሄ ነው፣ ፍርዱ ይሄ ነው። ነገር ግን ሱና ሲባል ሰዎች የፈለጉበት የረሱል ሰለላሁ ዐለይሂ ወሰለም መንገድን ነው የፈለጉበት። ነዓም የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው፣ ግን ፍርዱ ምንድነው? ግዴታ ነው። ወንዶች ጺማቸው መልቀቅ አለባቸው። ጺማቸው መንካት የለባቸውም። ጺማቸው መቆረጥ መላጨት የለባቸውም ማለት ነው። በዚህ ደግሞ ብዙ ሐዲሶች መጥተዋል። ብዙ ሐዲሶች መጥተዋል። በብዙ አልፋዝ፣ በብዙ አገላለጽ ተቅሪበን በአምስት አገላለጽ ነው የመጣው ከረሱል ዓለይሂ ሰላቱ ወሰላም የመጣው ማለት ነው። አዑፉ አንድ መጥቷል። አውፉ ሁለት መጥቷል። አርኹ ሶስት መጥቷል። አርጁ ይሄም አራተኛ፣ ወፊሩ ይሄ አምስተኛ። በዚህ አምስት አገላለጽ መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን እነዚህ ሁሉ አልፋዞች ደግሞ አልፋዝ አልአዋሚሪ የትእዛዝ አገላለጽ ነው። ትእዛዝ ደግሞ ከመጣ ያን ትእዛዝ መቀበል ግዴታ ነው። ከነዛ ውስጥ ሐዲስ الذي أخرجه الإمام المسلم من حديث ابن عمر رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: أحفوا الشوارب وأعفوا اللحى. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ቀድሞ ጠቀስን ቀንሱ፣ ጺማችሁን ደግሞ ልቀቁ አሉ። ጺማችሁን ደግሞ ልቀቁ፣ እንደዛው እንዲያድግና እንዲበዛ አድርጉት፣ ልቀቁት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሁለተኛው ሐዲስ ደግሞ የመጣው وهو أيضا حديث ابن عمر رضي الله تعالى عنه الذي أخرجه الإمام البخاري عن النبي عليه الصلاة والسلام أنه قال: خالفوا المشركين وفروا اللحى وأحفوا الشوارب. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ምን አሉ? እነዛ ሙሽሪኮችን በአላህ የሚያጋሩትን ተቃረኗቸው ይላሉ። ይህን ከዚያ አኳያ ጺማችንን መልቀቅና ቀድሞ ጠቀሳችን መቀነስ እነዛ ካፍሮችን መቃረን ነው ማለት ነው። ወፊ ሪዋያ አልመጁስ ይመጣማል፣ ወደፊት ይመጣል። መጁሶች እሳት የሚያመልኩ ሰዎች ተቃረኗቸው ይላል። ይህን ከዚያ አኳያ ጺም የለቀቀ ሰው ከነዛ ጋር ተቃራኒ የሚሆነው ከካፍሮች ጋር አይመሳሰልም ማለት ነው። ከሙሽሪኮች ጋር አይመሳሰልም። ምን በማድረግ ወፊሩ አልሊሓ ጺማችን ምን አድርጉት ልቀቁታል። ይሄም ቢማዕና ዋሂድ ከቀደሙ ጋር ማዕናው ምንድነው? አንድ አይነት ነው። ማዕናው ምንድነው? አንድ አይነት ነው። ወአሕፉ አሸዋሪበ እናንተ ቀድሞ ጠቀስን ደግሞ ቀንሱት አሉ። ሌላኛው ሶስተኛው ደግሞ هو حديث ابن عمر رضي الله تعالى عنه أيضا الذي أخرجه الإمام البخاري عن النبي عليه الصلاة والسلام أنه قال: أنكحوا الشوارب وأعفوا اللحى. ይሄም ሌላኛው ወአዕፉ በሚለው ለፍዝም የመጣ ነው። ይሄም ጺማችንን መተው መልቀቅ እንዳለብን የሚያስይዝ ነው። አራተኛው وهو حديث ابن عمر أيضا رضي الله تعالى عنهما عن النبي صلى الله عليه وسلم أنه قال: أحفوا الشوارب وأوفوا اللحى. وأعفوا اللحى. ይሄ የሚያስይዘው ምንድነው? ጺምን መተው እንዳለብን ነው። ሌላኛው ሐዲስ አቢ ሁረይራ رضي الله تعالى عنه الذي أخرجه الإمام مسلم أيضا عن النبي عليه الصلاة والسلام أنه قال: جزوا الشوارب وأرخوا اللحى خالفوا المجوس. سبحان الله. ቀድሞ ጠቀሳችሁን ቀንሱ፣ የእናንተን ጺማችሁን ደግሞ ልቀቁት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። መተው ማቆየት ማለት ነው ማዕናው። እነዚህ ንሱሶች ሁሉ የሚያሳዩት ምንድነው? ጺምን ማሳደግ ግዴታ እንደሆነ ነው። ይሄ ደግሞ ከዛ አልፎ ደግሞ ምንድነው? ከኺሳል አልፊጥራ ውስጥ ነው። ከኺሳል አልፊጥራ ውስጥ ነው የሚገባው። ፂምን ማሳደግ ብዙ ፈዋይዶች አለው። አንደኛው ከነዚህ ሐዲስ ስንወስድ ማለት ነው፣ አንደኛ ከፊጥራ ነው። በዛ ነው عشر من الفطرة የተባለው። ከተፈጠርንበት ሁኔታ ለወንዶች ያ ነው። ሁለተኛ ፂምን በማሳደግ እነዛ ሙሽሪኮች እንቃረናቸዋለን። ሶስተኛ ፂማችን በማሳደግ የበለጠ እነዛ መጁሶች እሳት የሚያመልኩ ሰዎች እንቃረናለን። አራተኛ ፂምን በማሳደግ የነቢያቶችን መንገድ ነው የምንከተለው። ፂም ማሳደግ የሁሉም ነቢያቶች መንገድ ነበረ። ሙሳ ዓለይሂ ሰላም ከወንድሙ ጋር ከሃሩን ጋር ያኔ ሲይዘው ያኔ አድርግ የተባለው ነገር ሳያደርግ ሲቀርና ያኔ ያን ነገር ሲያደርግ ምን ነበር ያደረገው? ሙሳ ፂሙን ነበር የያዘው። በዚህ እንግዲህ ሃሩን ምን አለው? ፂሜን ልቀቀኝ እንጂ አለው። ኢዘን ሐታ ፂም ማሳደግ የነቢያቶች ዓለይሂ ሰላም መንገድ ነበረ ማለት ነው። ጠይብ ሌላውስ ምንድነው? ፂምን ማሳደግ ብዙ ፈዋኢዶች አለው። ኢብኑ ቀይም ረሂመሁላሁ ተዓላ የጠቀሰው አለ في كتابه العظيم التبيان في أقسام القرآن የሚል ላይ ሁለት ትላልቅ ፈዋኢዶችን ጠቀሰ። ምን አለ? وأما شعر اللحية ففيه منافع የፂም ፀጉር ደግሞ ብዙ ጥቅሞች አለው አለ። ጥቅሞች አለው አለ። አንደኛ الزينة والوقار والهيبة ፂምን ያሳደገ ሰው ውበት አለው። ነዓም ውበት አለው፣ ያምራል። ወልወቃር ደግሞ የተረጋጋ ነው። ወልሂበ ደግሞ ሰዎች ያከብሩታል። ፂምን ለሚያሳድግ ሰው ለዛ ነው እኮ ፂም ልጆችና ሴቶች ላይ የማይታየው ይላሉ። ይሄ መጀመሪያው ነው። ሁለተኛ አተምይዙ በይነ الرجال والنساء ፂምን በማሳደግ ወንድና ሴት ይለያያል። በዚህ ነው የምንለየው እኛ አንደኛው መለያችን። ከዚያ አኳያ ጥንቃቄ ማድረግ አለብን። በተለይ ወንዶች ፂማቸውን ማሳደግ አለባቸው። እዚህ ጋር ግን ቆም ብለን ማውራት የምፈልገው ነገር በተለይ ደግሞ አሁን ብዙ ቦታ የገባው መከራ ብዙ ወጣቶችን ችግር ላይ ያስገባው ነገር ምንድነው? ፂምን መላጨት። ፂም መላጨት ሐራም ነው። ፂምን መንካት ሐራም ነው። ቅድም ያሳለፍን ሐዲሶች አሉ። በዚህ ላይ ደግሞ የሚገርመው ዑለሞች የተስማሙበት ነገር ነው። ኢጅማዕ ያለበት ነገር ነው። ከአራቱ መዛሂቦችም የተስማሙበት ነገር ነው። ለዛ ነው ኢብኑ ተይሚያ ረሂመሁላሁ ተዓላ ምን አለ في كتاب مجموع الفتاوى አምስተኛ ሙጀለድ 302ኛው ሰፍሐ ላይ ምን አለ? ወየሕሩሙ ሐልቁ اللحية አለ። ፂምን መላጨት ሐራም ይሆናል አለ። ፂም መላጨት ሐራም ይሆናል አለ። وكذلك ممن نقل إجماع ابن حزم رحمه الله تعالى في كتابه مراتب الإجماع، ولم يتعقبه ابن تيمية في نقد مراتب الإجماع. ولمش ما كان سمنة እንዳለው ابن حزم ጠቅሷል። ምን አለ? واتفقوا أن حلق جميع اللحية مثلة لا تجوز. واتفقوا ተስማምቷል أن حلق الجميع اللحية ሙሉ ፂም መላጨት ሙስላ እንደሆነ አይፈቀዱም አሉ። وكذلك ابن قطان في كتابه الإقناع في مسائل الإجماع ምን አለ? واتفقوا أن حلق جميع اللحية مثلة لا تجوز። ይህም አንድ ነው። በዚህ ላይ የብዙ ዑለሞችን ንግግር ማምጣት ይቻላል። የብዙ ዑለሞች ንግግር ማምጣት ይቻላል። የነሱ ኪታብንም ማየት እንችላለን። መዛሂብ አልአርበዓ ላይ ያሉትን ሁሉ ማለት ነው። من الحنفية والمالكية والحنابلة والشافعية أيضا። ከዚያ አኳያ ጥንቃቄ ማድረግ አለብን። ወንዶች አላህን መፍራት አለብን። ጺማችሁን እንዳትነኩት፣ ጺማችሁን እንዳትነኩት፣ በዛው መልኩ ይቀመጥ፣ ደግሞ ያምርባቸዋል። አንዳንድ ዶክተሮች ደግሞ ሕክምና ላይ ያሉትም ፂምን ማሳደግ ለነሱ ለወንዶች ብዙ ጤና አለው ይላሉ። አጢቦች የሚያወሩት ነገር አለ በዚህ ዙሪያ ላይ ማለት ነው። ከዚያ አኳያ ፂምን መላጨት አይቻልም፣ ሐራም ነው። ቅድም የጠቀስናቸው ሐዲሶች ሁሉም ያመላክቱት ፂማችንን መተውና መልቀቅ እንዳለብን ነው። በተለያየ አልፋዝ መጥቷል። አዑፉ፣ አውፉ፣ አርኹ፣ አርጁ፣ ወፊሩ እነዚህ ሁሉ አልፋዞች መጥቷል። ማዕናው ምንድነው? ፂምን እንዳለ መተው የሚያስይዙ ናቸው። በላንዳንዶቹ ፂሙን ምን ያደርጋል? የተለያየ ቅርጽ ያወጣለታል። A V የእንግሊዘኛ ፊደሎች ሁሉ በሱ ላይ ነው የሚወጣው። ABCD ሁሉ ፂሙ ላይ ይታይበታል። የሚገርመው ደግሞ አንዳንዱ ፂሙን ይላጭና ቀድሞ ጠቀስን ያሳድጋል። ይሄ ደግሞ በግልጽ የረሱሉን ዓለይሂ ሰላቱ ወሰላም ንግግርን ተቃራኒ ነው።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉት ቀድሞ ጠቀስን ቀንሱ፣ ጺማችሁን ልቀቁ ነው ያሉት። እነሱ ደግሞ ይመጡና ቀድሞ ጠቀስን ይለቁታል፣ አይነኩትም። ጺማቸውን ደግሞ ልሙጥ አድርጎ ይላጫሉ ማለት ነው። ይህም ጥንቃቄ ማድረግ ያለብን ነው ማለት ነው። ወላሁ ሙስተዓን። የዛሬ የፊቅህ ጠሃራ የክፍል 22 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.